ሙዚቃ እወዳለሁና ምን ላድርግ የሚል comment አይቼ ነበር። ምን መሰላችሁ? አላህ سبحانه وتعالى በቁርአን ውስጥ ሲናገር والشعراء يتبعهم الغاوون እና የመሳሰሉትን ብዙ አያቶች አሉ ስለዚህ ጉዳይ የሚናገሩ። በጥቂቱ ሁለት ትላልቅ አያቶች አሉ ስለ ሙዚቃ በግልጽ ያስቀመጡ፣ ግጥሞቻቸው ምን ያክል ሰውን ሩቅ ማስኬድ እንደሚችሉ፣ ማለትም ወደ ትዝታ ዓለም እየመለሱ አላስፈላጊ ነገር እያስታወሱ ነፍስን ለማጥፋት ምክንያት የሚሆኑ ነገሮች አሉ። ለምሳሌ ያክል አሁን እኮ ራሱን የሚያጠፋ ሰው ብዙውን ጊዜ አይታችሁ ከሆነ ሙዚቃ አዳምጦ ተክዞ ምን ብሎ የ2006ቱን የፍቅር ታሪኩን አስታውሶ የ2004ቱን አስታውሶ ራሱን የሚያጠፋው ያ ነገር እንዳይከሰት ነው እስልምና ይሄን ነገር የሚከለክለው። ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون ይላል። የማያደርጉትን ነገር ነው የሚናገሩት። ሲናገር ምን ይላል? እሞትልሻለሁ፣ እደፋልሻለሁ። ካገባት በኋላ ይደፋት እኮ ነው እንጂ አይደፋላትም። እና ያ ነገር ነው ያለው። ይሄን ክፋቱን አይተን ራሱ መጥላት ይቻላል ብዬ ነው የማስበው። ማንኛውም አይነት ነሺዳ classical ያለውም የሌለውም አይቻልም ሲባል ነበር። ያ እንደዛ ሲሉ የነበሩ ወንድሞቻችን ማስረጃችሁ ምንድን ነው ሲባሉ ምንም ማስረጃ የላቸው። በእስልምና ውስጥ ደግሞ ማስረጃ ሊሆን የሚችለው ቁርአን፣ ሐዲስ፣ ኢጅማዕ፣ ቅያስ ራሱ ኺላፍ ያለበት ጉዳይ ነው። ያው አብዛኞቹ ዑለሞች ስለሚቀበሉት ቅያስ مصادر التشريع ከሚባሉት መካከል እነኛ አራቱ ናቸው ትላልቁ። ከዚህ ውጭ ያለው ደግሞ ኺላፍ ያለበት ጉዳይ ነው። أقوال العلماء استحسان እና የመሳሰሉት ኺላፍ ያለበት ጉዳይ ነው። ስለዚህ እነኚህ አራቱ ከአራቱ ውስጥ ማስረጃ አምጡ ሲባሉ አንድ ማስረጃ የላቸውም። አንድ ማስረጃ እንዲሁ መጨረሻ አካባቢ ራሳቸው ነሺዳ ማውጣት ሁላ ጀምረዋል። እንደዛ ሲሉ የነበሩ ወንድሞቻችን። እና አንድን ነገር ለመከልከልም ለማዘዝም አላህ سبحانه وتعالى እንደነገረን ከሆነ فإن تنازعتم في شيء فردوه إلى الله والرسول፣ በአንድ ነገር ላይ ሳትስማሙ ስትቀሩ ወደ አላህና ወደ መልእክተኛው መልሱ፣ ወደ ቁርአንና ሐዲስ። ቁርአንና ሐዲስ ላይ የሌለን ነገር ደግሞ ክልክል ነው ብሎ መናገር ራሱ ክልክል ነው። እንደዛ ማለቱ ራሱ ክልክል ነው። والله أعلم። السلام عليكم።
تنكح المرأة لأربع: لمالها ولجمالها ولحسبها ولدينها، فاظفر بذات الدين تربت يداك، أو كما قال الرسول عليه الصلاة والسلام። አንዲትን ሴት የሆነ ሰው ሲያገባ ከእሷ አራት ነገር ነው የሚመርጠው ወይ ደግሞ እሷን የሚመርጠው ለአራት ነገር ነው ብለው ከጠቀሱት መካከል ነሰብ የሚባል አለ፣ ወይ ደግሞ የዘር ጉዳይ ምንድን ነው ሲባል ሌላ ነገር አይደለም። የዘር ጉዳይ ቤተሰቦቿ ጥሩ ቤተሰቦች ከሆኑ እሷም ጥሩ ትሆናለች ነው፣ ተፋኡል ነው ማለት። አንድ ከጥሩ ቤተሰብ የተገኘች ሴት እኮ እናቷን እያየች ስለምታድግ፣ አባቷን እያየች እየተከተለች ስለምታድግ ጥሩ ነገር ነው ልጆቿን የምታስተምረው በሚል ነው። የተከበረ ቤተሰብ ያላት ሴት የራሷንም ቤተሰብ ከዚህ በኋላ ለምታፈራው ቤተሰብም ክብር አላት። እንዴት አድርጋ ማክበር እንዳለባትም ታውቃለች። እናት አባቷ ግን አባቷ እናቷን የሚያስቸግር፣ እናቷ አባቷን የምታስቸግር ህይወት ውስጥ ያደገች ደግሞ ያ ነገር انطباع ይፈጥርባታል የሚል ነው። በዚያ ጉዳይ ነው። ረሱላችን ደግሞ ምረጡ ያሉት በዲን ነው። ሃይማኖት ያላትን ጥሩ ሃይማኖተኛ የሆነችን ሴት ምረጡ ነው። አላህ ይወፍቀን።
ግን ዲንን በማንበብ አይከብድም ወይ? ከአሊም ጠጋ ብላችሁ ተማሩ መባሉ የተሻለ ይመስለኛል። ትክክል ነው። ትክክለኛው ነገር ምን መሰላችሁ? ዓብዱላህ ብን ሙባረክ ያለው አባባል አለ። ምን ነበር ያለው? لولا الإسناد لقال في الدين من شاء ما شاء። ሰነድ ባይኖር ኖሮ፣ ማለትም እከሌ ከእከሌ ቀራ፣ እከሌ ደግሞ እከሌን አስቀራ የሚባለው ነገር፣ ተልቂን የሚባለው ነገር ባይኖር ኖሮ لقال في الدين من شاء ما شاء፣ ማንም ሰው እየተነሳ እንደፈለገ ቢድዓውንም ሽርኩንም ምኑንም ምኑንም ዲን ላይ መጨመር ይችል ነበር። ولكن እስልምና ውስጥ ኢስናድ ስላለ ወይ ደግሞ አስተማሪዎች ስላሉ፣ ከአስተማሪ መማርና ከአስተማሪ መውሰድ ስላለ ያ ነገር ነው ዲኑ እንዲጠበቅ ያደረገው ስለሚባል ዝም ብሎ የሚያነብ ሰው ያልተባለውን ነገር ሊረዳም ስለሚችል ትክክል ነው፣ አስተማሪ መጠቀም ጥሩ ነው። ግን አንብቡ ሲባል ዝም ብላችሁ አንብቡ አይደለም፣ እየተማራችሁ አንብቡ ነው። የሚያነብ ሰው የግድ እየተማረ ነው እንጂ የሚያነበው ባዶ እጁ ያው መቼም ቁጭ ብሎ አያነብም ብዬ ስላሰብኩ ነው። ስላስተካከላችሁኝ አመሰግናለሁ። ከዓሊሞች ቅሩ።
አንዳንድ ወንድሞቻችንና እህቶቻችን እስልምና ሲባል እስልምና ማለት ቁርአንን መቅራት፣ ሐዲስን መቅራት፣ መስጂድ ሄዶ መስገድ፣ በዚህ ብቻ የሚጨርሱ ሰዎች አሉ። ላ፣ እስልምና ከዚህም በላይ በጣም ሰፊ ሃይማኖት ነው። እስልምና ማለት መደሰትም ጭንቀት ውስጥ ማለፍንም ያንኑ ያክል ደግሞ የትዳር ህይወትንም የፖለቲካውንም ሁሉንም ነገር ያጠቃለለ ራሱን የቻለ ትልቅ ስርዓት ነው የእስልምና ሃይማኖት ማለት። ስለዚህ ይህንን ሰፊ ሃይማኖት አላህ ስብሓነሁ ወተዓላ የመጨረሻ ህግጋት አድርጎ ያወረደውን ቁርአንና ይህንን ሰፊ ሃይማኖት ባናጠበውና በራሳችን ልክ በራሳችን አእምሮ ወይ ደግሞ እሳቤ ልክ ብቻ ባንሰፋው ጥሩ ነው። አላህ ስብሓነሁ ወተዓላ ባወረደው ልክ ቁርአን ውስጥ ያለውንና ሐዲስ ውስጥ ያለውን ብቻ እንከተል፣ የራሳችንን ፍላጎት አንከተል እላችኋለሁ። አላህ ትክክለኛውን መንገድ ይምራል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የሸዋልን ፍቺ ማክበር ወይም እናትን ጥየቃ መሄድ ሁለቱን ነገር ያገናኘውን እስቲ በኋላ ላይ ነግራችኋለሁ። የሸዋልን ፍቺ ማክበር እንዴት ነው የሚታየው ለሚለው ረሱላችን ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ ረዲየላሁ ዐንሁ በተናገሩት ሐዲስና ኢማሙል አልባኒ ሰሒህ ባደረጉት ሐዲስ ላይ ረሱላችን ሰለላሁ ዐለይሂ ወሰለም መዲና ሲመጡ ሁለት ቀናቶች ነበሩ፣ እነሱ የሚደሰቱበትና በዓል የሚያደርጉበት ቀን ማለት ነው። እነኚህ ሁለት ቀናቶች ረሱል ሰለላሁ ዐለይሂ ወሰለም ጠይቀው ለምንድን ነው ይሄን ቀን የምታከብሩት ሲሏቸው እነኚህ ቀናቶች እኮ የምንደሰትበት ቀን ነው ሲሉ ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም እንዲህ ብሎ መለሱላቸው ለነሱ ማለት ነው። ቀድ አብደለኩም ላሁ ቢሂማ ኸይረን ሚንሁማ፣ በእነኚህ ሁለቱ በሌለተ ዒድ አልፊጥርና ዒድ አልአድሓ በእነኚህ ሁለቱ አላህ ስብሓነሁ ወተዓላ እናንተ በፊት ስትደሰቱበት የነበረውን ቀን ተክቶላችኋል። ስለዚህ የሙስሊሙ የዒድ ቀን ሁለት ብቻ ነው በዓላቶች ማለት ነው። ከዚያ ውጭ ማክበር አይቻልም። የእናት ዚያራ የተባለው ደግሞ እናት ሌላ ጊዜ አትዘየርም እንዴ? ለምንድን ነው በዓል ጠብቆ ወይ ደግሞ 6 ወር ሲያልቅ የምትዘየረው? እናትን መዘየር በጣም ጥሩ ነገር ነው። ሌላ ጊዜ ያደርጉት ነው የምላችሁ። ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላህ። ባለቤቴ ጾም ነበረበት፣ ቀዳ አለበት። ይህንን ቀዳ ባግዛት አለባት። ይህንን ቀዳ ባግዛት ችግር አለው ወይ? አይቻልም። በህይወት ላለ ሰው አይጾምም ማለት ነው። በህይወት ያለ ሰው ከሱ አይጾምም። አንደኛ ነገር በሽተኛ ከሆነ በሽታ ካለበት ይሻለዋል ተብሎ የሚጠበቅ በሽታ ከሆነ ለምሳሌ ካንሰርና የመሳሰሉ እንደ ካንሰር ያሉ በሽታዎች ስለማይዳን ማለትም ተስፋ ስለሌለው ካንሰር ያለበትና የመሳሰሉ በሽታዎች ያለበትና መጾም የማይችል ሰው ምን ይደረጋል? الذي لا يرجى برؤه ይባላል። እነሱ ሰውን ማብላት ነው ከነሱ የሚጠበቀው ማለት ነው። ምክንያቱም ስለማይሻላቸው ሙሉ በሙሉ በዚህ በሽታ ስለሚሞቱ ማለት ነው፣ እንደማይሻላቸው ስለሚታወቅ በሕክምናም ስለሚነገር። ከዚያ ውጭ ግን ሊሻለው የሚችል ሰው ሲሻለው ይጾማል። በህይወት ያለ ሰው በምንም ተአምር ከሱ አይጾምም ማለት ነው። ማገዝም አይቻልም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ነሺዳ ከቁርአን ያዘናጋል የሚለው ቃል ትክክል ነው። ቁርአን የሚቀራና የሚያዳምጥ ሰው ለነሺዳ ጊዜም የለውም። አንድ ቅድም እኔም ተናግሬ ነበር ቁርአን ላይ በርቱ ብዬ ማለት ነው። ለመዝናናት ግን ቁርአን ብቻ በቂ ነው የሚለው ነገር አይ፣ ሐዲት ላይ የሚለው ደግሞ የዚህ ተቃራኒ ነው። ከቁርአንና ከሐዲት ውጭ መዝናናት እንደሚቻል ረሱላችን ሰለላሁ ዐለይሂ ወሰለም እናታችን ዓኢሻ እሳቸውን ተደግፋ ሲጨፍሩ የነበሩ ወይ ደግሞ ትርኢት ሲያሳዩ የነበሩ በበዓል ቀን በኢድ ቀን ሲጨፍሩ የነበሩ ሰሓቦችን ስትመለከት ነበር። ረሱላችን አልከለከሏትም። ሰሓቦችንም ደግሞ እናንተ ቁርአንና ሐዲስ ብቻ ይበቃችኋል፣ ኑና ተመለሱ፣ ምንም ነገር አትጨፍሩ ብሎ አልከለከሏቸውም። Even ረሱላችን ሰለላሁ ዐለይሂ ወሰለም ፊዳሁ አቢ ወኡሚ ወኩሉ ማ አምሊክ እንኳን ሊከለክሉ ቀርቶ እሳቸው ሰሓቦች እያደረጉ ያሉትን ትርኢት እንድትመለከት ለዓኢሻ እንድትደገፍባቸው አድርገው አመቻችተውላት እሳቸውን ተደግፋ እየተመለከተች ጨርሰሻል ወይ ብለሽ ጠይቋት ነበር፣ እንዳያቋርጧት። አልጨረስኩም ስትል እስክጨርስ ድረስ ጠብቀው ነበር። ረሱላችን የዚያን ያልከለከሉትን መዝናናት ዛሬ ማን ነው መጥቶ ሊከለክል የሚችለው? ይሄ ማስረጃ ሊሆን አይችልም። እናም የስም ጉዳይ አሳሳቢነት ይህን ያክል ትልቅ ጉዳይ አይደለም። ስም የሚያስፈልግ ከሆነ ደግሞ አላህ ስብሓነሁ ወተዓላ ያወጣልን ስም አለ። ሁወ ሰማኩም ልሙስሊሚነ ሚን ቀብል፣ አላህ ስብሓነሁ ወተዓላ ሙስሊሞች ብሎ ሰይሟቸዋል ካለ ከሙስሊምነት በላይ የሚያምር ስምም የለም፣ እኛን የሚገልጽ ስምም የለም። ወላ ወሃቢ ወላ ሰለፊ ወላ ሱፊ ወላ አሕባሽ አንድም ስም አይገልጸንም። እኛን የሚገልጸን ስም ኢስላም የሚለው ነው፣ ወይም ደግሞ ሙስሊም የሚለው ማለት ነው። የምንከተለው ሃይማኖት ኢስላም ነው። እኛ ደግሞ ሙስሊሞች ነን። አላህ ትክክለኛ ሙስሊሞች ያድርገን እያልኩ ይህን ያለው ነገር ከዚህ ውጭ ግን መከተል ያለብን ማንን ነው ካላችሁ ሼኾችን አይደለም ወይ ደግሞ እንትናን አይደለም። ላ ከሼኾች እንማራለን እንጂ እነሱን አይደለም የምንከተለው። የምንከተለው ቁርአንና ሐዲስን ነው። አላህ ስብሐነሁ ወተዓላ በነገረን መሰረት ረሱላችን ባሉት መሰረት ማለት ነው። ወአጢዑ ላህ ወአጢዑ ረሱል፣ አላህን የሚላችሁን ትእዛዙን ፈጽሙ፣ የረሱላችሁን ደግሞ ሰለላሁ ዐለይሂ ወሰለም ትእዛዝን ተከተሉና ፈጽሙ ነው። የሁለቱም ብቻ ነው የምንቀበለው እላችኋለሁ።
በኒቃቢ አትምጡ፣ አትቀልዱበት፣ የኢስላም አርማዬ የምከበርበት፣ ዱርዬ እንዳይደፍረኝ የምጠበቅበት፣ አታሰድቧቸው ሱመያ ጀግኖችን፣ ንግድ አትነግዱ በውዱ ኒቃባችን፣ የኒቃብን ጥቅም አውቃችሁ በኢኽላስ ልበሱት፣ ኋላ በቂያማ ቀን እንዳትቀጡበት። ከሆነ ንያችሁ ሰው እንዳያውቃችሁ፣ በሌላ ሸፍኑት ሰው እንዳያያችሁ። በኒቃቢ አትምጡ አትጫወቱበት፣ ኒቃቢስት እህቴን አታሰድቡበት፣ ለዱንያ ብላችሁ አትሳለቁበት። ኒቃብ እኮ ማለት ትልቅ ክብር አለው። አሁን ይሰደባል በእንደናንተ ያለው ያስብላታል እኮ የኢስላሟ ንግስት፣ አደቡን ጠብቃ ለምትለብሰው እህት።